እሺ ሰላም ተመልካቾች፣ እንግዲህ login ካደረጋችሁ በኋላ የዚህ የ Microsoft Office 365 ምን ምን ልትጠቀሙበት እንደምትችሉ፣ በስራ አካባቢያችሁም በስልጠና በትምህርት አካባቢያችሁ ምን ምን ልትጠቀሙበት እንደምትችሉ ዛሬ ላሳያችሁ ነው ይህን ቪዲዮ ያዘጋጀሁትኝ። ተከታተሉኝ። እንግዲህ ከዚህ በፊት ኢሜይላችሁን እንዴት setup ማድረግ እንደምትችሉ፣ እንዴት የመጀመሪያ login እንዴት እንደምታደርጉ፣ ከስልክ ቁጥራችሁ ጋር ወይንም ከ email address ኣችሁ ጋር እንዴት እንደምታስተሳስሩ፣ ከዚህ ውጭ ያለ ሌላ email address ማለት ነው፣ ወይንም ከስልክ ቁጥራችሁ ጋር ደግሞ basically እንዴት አድርጋችሁ ማስተሳሰር እንደምትችሉ ቀደም ባሉት ቪዲዮዎች አሳይቻለሁ። እንዲሁም password ኣችሁንና account ኣችሁን እንዴት set ማድረግ እንደምትችሉ፣ profile ኣችሁ እንዴት ማስተካከል እንደምትችሉ ቀደም ባሉት ቪዲዮዎች ላይ የተሰራና የተዘጋጀ ይሆናል። እነሱን ካላያችሁ መለስ ብላችሁ እዚህ ቻናል ላይ መመልከት ትችላላችሁ። ዛሬ እንግዲህ ይዤላችሁ የመጣሁትኝ የዚህ የማይክሮሶፍት 360 ምን ልትጠቀሙበት እንደምትችሉ ነው። እንደምታዩት "Welcome to Microsoft 360 Copilot" ይላል። Copilot እንግዲህ ማይክሮሶፍቶች እየኮሩበት ያሉት የ artificial intelligence generative AI ነው። ለዛ እሱን advertise ለማድረግ ነው እንደዚህ እያደረጉ ያሉት። ስለዚህ generally Microsoft 365 ይሄ የ login page ኣችሁ ነው። እዚህ ጥግ account ኣችሁን የምትመለከቱበት ሲሆን እንግዲህ እዚህ ጥግ ያለችው ዘጠኝ ነጠብጣብ ያለችው app launcher ላይ ነው እንግዲህ application ኦቻችሁን የምታገኙት። ይሄ ማይክሮሶፍት 365 Copilot የሚባለው የ artificial intelligence Copilot ነው። እናየዋለን። ለምሳሌ እሱን ብከፍቱት Copilot የተለያዩ artificial intelligence የሆኑ ጥያቄዎችን ጠይቃችሁት ምላሽ ሊሰጣችሁ ይችላል። ከ ChatGPT የሚለየው graphical የሆኑ image ኦችንም generate ያደርጋል። ለምሳሌ የሆነ ስዕል "Draw training in Ethiopia" ብዬ ለምሳሌ እንደዚህ አይነት image እንዲስልልኝ ከፈለግኩ ለምሳሌ እሱን በአጭር ደቂቃ ውስጥ፣ ደቂቃን በማይሞላ ሰከንዶች ውስጥ አዘጋጅቶ ይሄ ነው ብሎ ያቀርባል ማለት ነው። ሌሎች professional የሆኑ ጥያቄዎችን ልክ እንደ ChatGPT ያሉ ሌሎች area ዎች ላይ ልትጠይቁ ትችላላችሁ። ስለዚህ እንግዲህ እንደምታዩት በትክክል ስላልጻፍኩለት ነው። Training ለማለት training ስላልኩት ነው። ባቡር ጣቢያና ህዝቦች አድርጎ የሆነ አዲስ አበባ ገጽታ ያለው አማርኛ ፊደላት ያሉበት image ኦች create አድርጓል። እናንተም academically እንዲሁም በስራችሁ የተለያዩ image ኦች generate እያደረጋችሁ ልትጠቀሙበት ትችላላችሁ። እንግዲህ የዚህ Microsoft Office 365 በቅርቡ ይሄንን Copilot ይዞ ይምጣ እንጂ መሰረታዊ አገልግሎቱ አንደኛው በዋናነት የኢሜይል አገልግሎት ነው፣ which is Outlook የሚባለው ማለት ነው። እሱ ላይ ወስጄ ላስቃኛችሁ የተወሰነ፣ ተከታተሉ። ስለዚህ የዚህ የማይክሮሶፍት እንግዲህ ወደዚህ account ለመጀመሪያ ጊዜ ስትገቡ እንኳን ደህና መጣችሁ የሚል ከማይክሮሶፍት ይላክላችኋል። ይሄ ማለት እንግዲህ የመጀመሪያ message ኣችሁ ይሆናል ማለት ነው። Inbox ላይ ልክ እንደ ማንኛውም ኢሜይል የምትላላኩበት፣ መልእክት የምትቀበሉበት፣ እዚህ ጋር new mail ብላችሁ አዲስ ኢሜይል ለፈለጋችሁ ሰው ኢሜይል ጽፋችሁ የምትልኩበት፣ እንዲሁም ደግሞ አንድ አካባቢ ላይ ወይም ደግሞ አንድ የስራ ተቋም ላይ፣ አንድ የትምህርት ተቋም ላይ ካላችሁ ደግሞ ምንም ሳትቸገሩ በስም ብቻ አስገብታችሁ የምትፈልጉትን ሰው የምታገኙበት እና ኢሜይል የምትልኩበት portal ነው። በጣም አሪፍ portal ነው። እዚህ ጥግ የኢሜይል access ኣችሁን የምታስተካክሉበት area እናገኛለን። ይህንን እንግዲህ በሌላ ቪዲዮ መለስላችኋለሁ። ኢሜይላችሁን እንዴት customize ማድረግ እንዳለባችሁ ሌላ ቪዲዮ ሰርቼ በደንብ የሚዳስስ ይዤላችሁ እመጣለሁ። ዛሬ application ኦቹ ምን ምን ይመስላሉ የሚሉትን የተወሰነ ነገር ላስቃኛችሁ። ሌላው የ cloud Word system አለው። እዚህ cloud ማለት የትም ቦታ ላይ በስልካችሁም በ desktop ኣችሁ የፈለጋችሁበት ቦታ ሆናችሁ document ኦች ልትጽፉ የምትችሉበት፣ እንዲሁም ያን document share በማድረግ አብራችሁ ከሌሎች የስራ ባልደረቦቻችሁ ወይም የትምህርት አጋራችሁ ጋር በጋራ ልትጽፉ የምትችሉበት ማለት ነው። በ online system አለው። እሱንም ሌላ ጊዜ በደንብ ጠለቅ ብዬ አሳያችኋለሁ። እንደዚሁ እንግዲህ PowerPoint አለው።
ከዛ በተረፈ Teams ልክ እንደ Zoom ወይንም ደግሞ ልክ ከዚህ በፊት Skype እንደምንለው communicate የምታደርጉበት፣ collaborative የምትሰሩበት አለው። Excel እንደዚህ ያሉት። ሌላው በጣም ለስራም ወይንም ለስልጠናችሁ ይጠቅማችኋል ብዬ የማስበው Forms ነው። ከዚህ በፊት እንግዲህ በ Google Forms የምታውቁት form create አድርጋችሁ በቀላሉ survey፣ questionnaire ጥያቄዎችን ልሰበስቡ የምችሉበት form እዚህ ጋር ታገኛላችሁ ማለት ነው። እናንተ sample እንግዲህ የምትፈልጉትን form ልሰበስቡበት ትችላላችሁ። በሌላ ጊዜ በደንብ ጠለቅ ያለ ትንታኔ ወይንም ደግሞ አጠቃቀሙን ለእያንዳንዱ በሌላ ቪዲዮ አዘጋጅቼላችሁ እመጣለሁ። ስለዚህ application ኑን በደንብ enjoy አድርጉት፣ ኢሜይሉን ተጠቀሙበት፣ ተጻጻፉ። ይህን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ። ተጨማሪ እንግዲህ ይረዳል ካላችሁ like እና subscribe አድርጉ። ተጨማሪ ቪዲዮዎችን በሌላ session ይዤላችሁ ቀርባለሁ። አመሰግናለሁ።